ከድንቃ ድንቅ ለምን ተለያያችሁ? ያው ከድንቃ ድንቅ አልተለያየንም፣ ግን ቲጂ የምትባለው መታ አለያየችኝ፣ አለያየችኝ። ቲጂ ናት ያለያየችኝ።
አገሬን ኢትዮጵያ በርበሬው ተወዶ ለምለሙን በላነው የሁላ ጨዋልቆ።
ሰላም ሰላም ሰላም፣ እንዴት ናችሁ? የሰላምዬ ቤተሰቦች ሰላም ናችሁ ወይ? ሰላማችሁ ብዝት ይበልልኝ። ውቤ ነኝ ተከስቻለሁ። ሰላምዬ እንግዳ አድርጋ ስለጋበዘችኝ ከልቤ አመሰግናለሁ ማለት ነው። እና የጠየቃችሁኝን ጥያቄ ይዤ መጥቻለሁኝ። ግን የጠየቃችሁኝን ጥያቄ መልሱን በትናንትናው በድንቃ ድንቅ ቪዲዮ መልሱን ያገኛችሁ ይመስለኛል። እኔ መናገር አይጠበቅብኝም። ይኸውልህ ግን በጣም ነው የምታናድዱት እናትዬ። ሴት ስንባል በጣም እናናድዳለን፣ የሌለ ማለት ነው። የወረነናል በቃ ወርዳችኋል። ቲጂ ምናምን የምትባዩ ጭራሽ ወርደሻል፣ በቃ ዘቅጠሻል፣ ዝቅጥ ነሽ። ዝቅጥ ራሱ አይገልጥሽም ማለት ነው። እንዴ ምን አስበሽ ነው? ቆይ ምን አስበሽ ነው እንዴ? ምን አስበሽ ነው? እኔ እኮ ባለፈው ቆይ ቆይ ተውት፣ በሌላ ርዕስ እመጣበታለሁ። ባለፈው እና ሰላማችሁ ብዝት ይበልልኝ። ሴቶች ግን ኧረ ምን ነካ? ወይኔ በስመ አብ፣ ወይኔ እግዚአብሔር ይሁን። ኧረ ኧረ በስመ አብ ወዴት ምን እየሆናችሁ ነው? እስኪ ረጋ በሉ እንጂ ተረጋጉ። እንዴ እባሌ ላይ እኮ ዘላት ፊት አለችበት እኮ በቃ ለምን እንደው ሱሪውን አታወልቂለትም ነበር? እና በቃ ይሄን ካልኩኝ ወደ ጥያቄ ልግባ ማለት ነው። ነገራችሁ አይደለ? እኔ እንጃ ውይ እኔ በስመ አብ ወመንፈስ ቅዱስ። ኧረ እኔ ደግሞ አንድ ነገር ጓደኞች ላስቸግራችሁ፣ እባካችሁ ምንም አይነት ነገር ለእኔ አትላኩልኝ። እንደ እኔ ስራ ልስራ፣ በቃ እንዴ ስራ ልስራ ካላ የእውነት የእስከ ዛሬው ምንም አልመሰለኝም። የእስከ ዛሬው እውነት ዝም ብዬ ነው። በጣም ራሴን አሞኝ ነው አልኩት። አሁን ጥያቄያችሁ ከማንም ጀምረው ከቀለምዬ ነው። ሴቶች ግን በጣም ነው የምታናድዱት እናትዬ። ሴት ስንባል በጣም እናናድዳለን፣ የሌለ ማለት ነው። የወረነናል በቃ ወርዳችኋል። ቲጂ ምናምን የምትባዩ ጭራሽ ወርደሻል፣ በቃ ዘቅጠሻል፣ ዝቅጥ ነሽ። ዝቅጥ ራሱ አይገልጥሽም ማለት ነው። እንዴ ምን አስበሽ ነው? ቆይ ምን አስበሽ ነው እንዴ? ምን አስበሽ ነው? እኔ እኮ ባለፈው ቆይ ቆይ ተውት፣ በሌላ ርዕስ እመጣበታለሁ። ባለፈው ወይኔ ወይኔ እናንተ ግን ቆይ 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 እስኪ ልንገራችሁ፣ ፍቅር ለእናንተ ምንድን ነው? ፍቅር ምንድን ነው? በጣም ነው የምወድሽ እኔም የኔ ውድዬ፣ በጣም ክብርልኝ ማሪ፣ ከኔ በላይ ፈጣሪ ይውደድሽ፣ እግዚአብሔር ይውደድሽ ማማዬ። እሺ ሁለተኛ ጥያቄ፣ አሁን ያለሽው ዱባይ ነው ያለሁት፣ ዱባይ ነው ያለሁት። እሺ ማሪ፣ የት ነው ያለሽው አንቺ? እንገናኛለን እና የት ነው ያለሽው አንቺ? እሺ ሶስተኛው ጥያቄ፣ ከድንቃ ድንቅ የቀደመው ጓደኝነት ልትመለሽ አትፈልጊም ወይ? እንዴ ለያዩን እኮ ምኑን ልመለስ? እስኪ ንገሩኝ፣ ንገሩኝ እስኪ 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 ንገሩኝ እንደው ወይኔ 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 ሴቶች እኮ ፊት ብለው ግንባሩ ላይ ወጡበት። እኔ እንዴት ብዬ ልመለስ? ቀለምዬ ንገሪኝ እስኪ እንዴት ልመለስ? እንዴ prank ነው ያሉት የትናንትናውን ይሄው ሳወራበት ቆይቻለሁ። እስኪ እንዴት ብዬ ልመለስ? የሚገርማችሁ ነገር ማለት ነው ፍቅር ለእነሱ ምንድን ነው? እኔ እኮ ፍቅር ማለት እኔ የማውቀው ፍቅር ሚዲያ ላይ ዝም ብሎ እንደዚህ የሚንዘላዘል አይመስለኝም። እኔ ፍቅር እስካሁን እስከማውቀው ማለት ነው ማለት ውቢት እንደዚህ ብለሽ መውጣት ትችያለሽ፣ ውቢት በእንደዚህ አይነት ርዕስ ወጥተሽ በቃ ትልቅ ነገር መሆን ትችያለሽ። እንደዚህ እኔ ግን እንደዚህ አላደርግም። ፍቅር ለእኔ ከማንም በላይ ነው። በቃ አካሌ እራሴ ነበር ድንቃ ድንቅ ማለት ነው። እራሴም አካሌም ነበር። ስለዚህ አካሌን ደግሞ የራሴን ገበና ውጭ ላይ ወጥቼ ማውራት አልችልም። እሰቡት እስኪ ልጎዳ ችግር የለውም እንዴ ሰው እንዴት አካሉን አውጥቶ ሚዲያ ላይ እንደዚህ ቲጂ? እሺ ሶስተኛ ጥያቄ፣ ሶስተኛው መልሻ፣ ከድንቃድንቅ በመለያየትሽ የተጎዳሽው ወይም የተጠቀምሽው ነገር አለ? አዎ አለ። የተጎዳሁት ይኸው ሚዲያ ላይ አረ ወይኔ የተጠቀምኩት ነገር የሚገርማችሁ ነገር የተጎዳሁት ያመዝናል እንጂ የተጠቀምኩት ነገር ያለ አይመስለኝም። ማለት የተጠቀምኩት ነገር የለም፣ ግን የተጎዳሁት ይበልጣል። የተጎዳሁት ይበልጣል ማለት እኔ በጣም ስለምወደው የሚገርማችሁ ነገር በጣም ነው የማፈቅረው ነበረ፣ ግን ከትናንትናው ቪዲዮ ነው ማለት ነው። እኔ ራሴ በቃ ሰውትስ ፍቅር ማለት ታጋሽ ፍቅር ትዕግስት ይፈልጋል። እናንተም ዛሬ ተገናኝታችሁ ዛሬ መለያየት፣ እሺ ዛሬ ከዛ ጋር መንጠልጠል፣ ነገ ከዛ ጋር መንጠልጠል አለብኝ? No፣ የለብኝም። ፍቅር ታጋሽ ነው ብዬ ነው እኔ የማምነው ማለት ነው። በእኔ እንደዛ ነው። እኔ ፍቅር ታጋሽ ነው ብዬ ነው እስካሁን ታገሳለሁ። ደግሞ አልተለያየንም። ፊጥ ብላ የወጣችብኝ ቲጂ የምትባለዋ ሴትዮ ነች። ቀለብዬ እሺ ሶስተኛ አራተኛ፣ ስደት ላይ ላለን እህቶች ምን ትመክሪያለሽ? ስደት ላይ ላላችሁ እህቶች አንደኛ ነገር ወንድ ልጅን አትመኚው። ወንድ ልጅን አትመኝ። ቤተሰቦችሽ የሚሉሽ ነገር አዳምጪ። ፍቅር ፍቅር አትበይ። خلاص የሚገርማችሁ እኛ ስደተኞች የዋህ ነን። በቃ ስደተኞች የዋህ ነን። በቃ ወንዶች ደግሞ በዚህ በዋህነታችን ልባችን ገብተው እኛ ለሁለት ቁምጥ ያልኩት በቃ። እና ደግሞ ማለቴ ብዙ ነገር መማር አለባችሁ። ከኔ ራሱ መማር አለባችሁ። እኔ ስደት አልወጣም ነበረ። ሁለተኛ ስደት አልወጣም ነበረ። እዛው ብሰራ አሁን ጊዜ አመት ከምናምን ሆነኝ ማለት ነው። ኢትዮጵያ ገብቼ ልክ አመት ከ2 ወር ሲሆነኝ ነው ወደ ዱባይ የመጣሁት። እዛ አመት ከ2 ወር እዛ ብሰራ ኑሮ እህን ጊዜ ወደ ሀገር ይገባና በቃ የተስተካከለ ኑሮ ይኖረኝ ነበር ማለት ነው። እና ችግር የለውም፣ እግዚአብሔር ያለው ነው የሆነው እላችኋለሁኝ። እና አንደኛ ነገር ወንድ ልጅን እንዳታምኑ፣ ወንድ እንዳታምኑ። ምን አፈቀርኩሽ፣ ሞኩልሽ፣ ተቀነጠስኩልሽ ቢል አንቺ መግባት ካልፈለግሽ ሀገርሽ ንቅንቅ እንዳት። Social media ፍቅር ጥሩ ነው ብለሽ ታስቢያለሽ? አዎ ጥሩ ነው። Social media ላይ ፍቅር በጣም እኔ ነገራችሁ ማለት ከድንቃ ድንቅ ጋር በጣም ደስተኛ ነበር ከምላችሁ በላይ ማለት ነው። እኔ ብዙ ጓደኞችም አግብተው ወልደዋል፣ ከብደዋል። Social media አክስቴ ራሱ ሳውዲ ነበር የምትኖረው፣ በ social media ተዋውቃ ነው ያገባችው ማለት ነው። እና አሪፍ ነው ብዬ አስባለሁኝ። አሪፍ ነው ቀለምዬ። በህይወቴ ነገር ባላረኩት ብለሽ የተጸጸትሽበት ነገር አለ? የተጸጸትኩበት ወይ ብዙ ነገር አለ። እውነት ለመናገር ብዙ ነገር የተጸጸትኩበት ነገር አለ። ግን አለ ግን ሁሉም ነገር ለበጎ ነው። ምን አለ መሰለሽ፣ ሁሉም ነገር ለበጎ ነው። እግዚአብሔር የፈቀደውን ነገር ያደርጋል ብዬ አስባለሁ። እግዚአብሔር በእኔ ህይወት እና እኔ ማድረግ ያረኳቸውን ነገሮች በቃ እማርባቸዋለሁ፣ አልጸጸትባቸውም። እግዚአብሔር ይመስገን። በቃ ችግር የለውም። እንደዛ ብዬ ልለፈው። እሺ፣ በተረፈ ሰላምሽን ያብዛልኝ። አመሰግናለሁ። ቀለም ለጠየቅሽ ጥያቄ ያው ከሞላ ጎደል የመለስኩልሽ ይመስለኛል። ማዱ ጋር መጣሁኝ። ከድንጋይ ለምን ተፋታችሁ? ይኸው ተናግሬያለሁ። በቃ መልሳችሁ አንድ ነው። ለምን የራስሽን YouTube channel አትከፍችም? ከፍቻለሁ። ውቤ YouTube ብላችሁ አሁን ሰላምዬ ከታች እንትኔን ታስቀምጥላችኋለች። ከዛ እየገባችሁ ብቻ እስኪ አያችኋለሁ። YouTube ክፈች ውብዬ፣ YouTube ክፈች፣ YouTube ክፈች፣ YouTube ክፈች ያላችሁ ማለት ነው። ለእናንተ ብዬ ማለት ነው። ስልክ ጠፍቶኝ ነበር። እኔን የሚያክል ስልክ ገዝቻለሁ ማለት ነው። ስለዚህ ለእናንተ ነው የገዛሁት። እሺ፣ ከድንቃድንቅ እንዲህ ከሴቶች ጋር ሲጀናጀን ምን ይሰማሻል? እንደ ማንኛውም ሰው ይሰማል ማለት ችግር የለውም። አግብቶ እኮ የተደላደለ ህይወት ኑሮት ለእኔ ደስ ይለኛል። ግን ዝም ብለህ አትጃጃል በእናትህ። እስኪ እንደው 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 በእናታችሁ ይሄን ቪዲዮ ለእሱ አድርሱልኝ። እንደው አትጃጃል ነው በመቤቴ ለያዝ በቃ አንዷን አግባና ቁጭ በል ውዴ። ምን ነው እንደው ምን ነው እንደዛ አረግህ? ግን እንደው የኔ ባይሆን እንደ ደረሰብህ እንደው እንዲህ የሚያረግህ እንዴ ጭራሽ ተወርደህ እንደው ዝቅጥ ትላለህ።
ከፍ ያልከው እንደው መልሰህ ዝቅጥ። ኧረ ውዴ እኔ ይሄን ከአንተ አልጠብቅም፣ ከአንተ አልጠብቅም። አድርሱልኝ። አይንዬ ቆመ አይንዬ አይንዬ ከሚላ ነው ማን የሚሏት ኢቶ ምን እየሰራሽ ነው ያለሽው? አሁን ኢትዮጵያ አይደለሁም ውዴ፣ ያው ተናግሬያለሁ ማማዬ፣ ዱባይ ነው ያለሁት። ከድንቃ ድንቃ ለምን ተለያያችሁ? ያው ከድንቃ ድንቃ አልተለያየንም፣ ግን ቲጂ የምትባለው መታ አለያየችኝ፣ አለያየችኝ። ቲጂ ናት ያለያየችኝ። እሺ፣ በህይወትሽ ባላደርገው ብለሽ የተቆጨሽበት ነገር ብዙ ነገር አለ፣ ግን ለበጎ ነው። ዛሬ ስለተናደርኩ የማወራውን አላውቅም፣ አትፍረዱ። እሺ፣ ማናት ሰኪናዬ፣ ሰላም የኔ ውድዬ ዩቱብ መጥቻለሁ። ሰኪናዬ ውቤ ዩቱብ ብላችሁ ያው ሰላምዬ እንትኑን ታስቀምጣለኝ እና ፍቅር ብቻ ይኑር ባለሽበት ፈጣሪ የጠብቅሽ። ከድንቃድንቅ ጋር ያላችሁ ግንኙነት የት ደረሰ? ቲጂ መታ prank ነው ብላ አንሶላዬ ውስጥ ገብታ ተኝታ እስከዛ ድረስ ባሌ አንሶላ ውስጥ፣ ባሌ አንሶላ ውስጥ፣ አንሶላዬ ውስጥ አንቺ እንደ የተኛሁበት አንሶላዬን እና እንደው ልብሴ ውስጥ ገብተሽ ስተኝ ትንሽ አይደብርሽም? በስመ አብ መንፈስ ቅዱስ ወዳና ወደ ራ ይቺ ምን አይነቷ ናት እናንተ? ይችንም አጥባችሁ አስጡልኝ፣ አጥባችሁ አስጡልኝ። የምትወዱኝ ከሆናችሁ ይችን ልጅ አጥባችሁ አስጡልኝ። እሺ፣ እዩ የምትባል ልጅ ድንቁን ታፈቅረዋለች። እሱም እዩ ታሳዝነኛለች። በእርግጥ ከእዩ ጋራ ያላቸውን ግንኙነት ጠይቄው ነበረ፣ ግን ከማለቴ prank ነገር እና ታዋቂ ለመሆን ብላን ያደረገችው ብሎኛል። እንግዲህ እውነተኛ አፍቃሪ ትሆን አትሆን ያው ሚዲያ ላይ እሷ አላየሁም፣ በተግባር ሄዳ አላየሁም። እስካላየሁ ድረስ ስለ እሷ አይደንቀኝም፣ አይደንቀኝም ማለት ነው። ከድንቁ ታረቃችሁ ህይወት መቀጠል አትችሉም ወይ እንዴ? እንችላለን። ይችን ቲጂን የሚሏት ብቻ ከዛ ከእሱ ቤት አውጥታችሁ ካወጣችሁልኝ በቃ ህይወት መመስረት እንችላለን ማለት ስለምንዋደድ ማለት ነው። መግባባት ነው እንጂ ያቃተን እንዋደዳለን፣ ግን መግባባት አልቻለም። ምክንያቱም አንዳንድ ችግር እኔም ሊኖርብኝ ይችላል፣ እሱም ሊኖርብኝ ይችላል። ግን እሱን አስተካክለን መኖር እንጂ እየቻልን ነበረ፣ ችለናል፣ ታርቀንም ነበረ ማለት ነው። ውዶች እየሆነ እኔ ዛሬ እውነቱን ፍረጥ እንደውም ገና በመቀጣዩ ብዶ ደግሞ ታሪክ ነው ማሰማችሁ፣ አዳምጡ። እሺ፣ ባለሽበት ፈጣሪ ይጠብቅሽ። እሺ፣ እዩ የምትባል ልጅ፣ እሺ፣ ከድንቃ ድንቅ ታርቃችሁ ለዩ የምትመክሪያት ነገር ካለ እዩ የእውነት አፍቅረሽው ከሆነ ንገሪ፣ የእውነት ነው በይ እና ራስሽን የምመክራት ነገር ራስሽን ጠብቂ እህቴዋ፣ በስደት ነው ያለሽ። እውነት አፍቅረሽው ከሆነ ማለት ነው። ግን ከባሌ ላይ ከትራሱ ላይ ማለት ነው ወረድ በይ፣ ወረድ ሸርተት ብትይልኝ ደስ ይለኛል። ምክንያቱም የእውነት ካፈቀርሽው ማለት ነው። ግን ልሸቅል ካልሽ ሸቂ፣ ችግር የለውም ማለት ያው እንረዳዳለን፣ ችግር የለውም። ለዩ ለድንቁ ትመጥነዋለች ብለሽ ታስቢያለሽ ወይ? አኪድ እኔ ብቻ ነኝ ለድንቁ የምመጥነው ማለት ነው። የእውነትም የምወደው እኔ ብቻ ነኝ። የእውነትም የማፈቅረው እኔ ብቻ ነው። እንዴ ፍቅር እኮ ትዕግስት ያለ እንዴ! እስካሁን እኮ እኔ ዘልዬ አንዱ ላይ መንጠልጠል አላቃተኝም። ግን ፍቅር ትዕግስት አለው እንዴ! እናንተ ቆይ እየመጣችሁ እስኪ ባሌ ላይ አትንጠልጠሉበት እንዴ! ኧረ ሼ ነው ወቸ ጉድ። እና ይህን የጠየቃችሁኝ ጥያቄ ደስታዬም የሆነ ነገር ብለሻል። እውነት ነው ማማዬ፣ ሙሉዬም እንደዛ ብላችኋል። አመሰግናለሁ። ያው ቪዲዮ ረዘመ ብዬ ነው፣ ስላዳመጣችሁኝ አመሰግናለሁኝ። እና ይህን ቪዲዮ ለሚመለከተው አካል ሁሉ አድርሱልኝ፣ አድርሱልኝ፣ አድርሱልኝ። በቀጣዩ ቪዲዮ እስከምንገናኝ፣ በራሴ ቻናል እስከምንገናኝ ድረስ ሰላም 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 ሁኑ።
አገሬን ኢትዮጵያ በርበሬው ተወዶ ለምለሙን በላነው የሁላ ጨዋል።